በነገው ዕለት የሚካሄደውን የኢሬቻ የጎዳና ላይ ሩጫ ዝግጅት አስመልክቶ ከአዲስ አበባ ፖሊስ ኮሚሽን የተሰጠ መግለጫ አለ፣ እንደሚከተለው አቀርበዋለሁ። መስከረም 11 ቀን 2012 ዓ.ም መነሻና መድረሻውን መስቀል አደባባይ አድርጎ ከ50 ሺህ ሰው በላይ ይሳተፍበታል ተብሎ የሚጠበቀው ኢሬቻ ለሰላም የጎዳና ላይ ሩጫ በሰላም ተጀምሮ እንዲጠናቀቅ ህብረተሰቡ የተለመደው ቀና ትብብር እንዲያሳይ ኮሚሽኑ ጠይቋል። ጎዳና ላይ ሩጫ ከመስቀል አደባባይ በመነሳት በለገሃር፣ ቡናና ሻይ፣ ገነት መብራት፣ ቡልጋሪያ ማዞሪያ፣ ቄራ ጎተራ፣ አጎና ሲኒማ፣ ግሎባል ሆቴልና መሿለኪያ አድርጎ ስለሚካሄድ ከዋዜማው ጀምሮ እስከ ሩጫው ፍጻሜ ድረስ በእነዚህ መስመሮች ላይ ለረጅም ሆነ ለአጭር ጊዜ ተሽከርካሪ አቁሞ መሄድ የተከለከለ በመሆኑ ህብረተሰቡ የትራፊክ ፖሊስና አባላትና የጸጥታ አካላት የሚሰጡት ትዕዛዝ በማክበር የተለመደ ትብብሩ እንዲያደርግም ኮሚሽኑ ጠይቋል። ውድድሩ ተጀምሮ እስኪጠናቀቅም ከቅዱስ ዑራኤል ቤተክርስቲያን ወደ መስቀል አደባባይ፣ ከኦሎምፒያ ወደ መስቀል አደባባይ፣ ከ4 ኪሎ ወደ መስቀል አደባባይ፣ ከሀራምቤ ሆቴል ወደ መስቀል አደባባይ፣ ከልደታ ወደ ሜክሲኮ አደባባይ፣ ከዋቢሾ በሌ ሆቴል ወደ ቄራ፣ ከአፍሪካ ህብረት አደባባይ ወደ ቡልጋሪያ ማዞሪያ፣ ከሳር ቤቶች አደባባይ ወደ ቄራ፣ ከጎፋ ገብርኤል ወደ ጎፋ ማዞሪያ፣ ከቂርቆስ አዲሱ መንገድ ወደ ጎፋ ማዞሪያ፣ ከቂርቆስ አዲሱ መንገድ ወደ ለገሃር፣ ከቂርቆስ ወደ ገነት ሆቴል፣ ከመስቀል ፍላወር ወደ አጎና ሲኒማ የሚወስዱ መንገዶች ለጊዜው ለተሽከርካሪ ዝግ በመሆናቸው አማራጭ መንገዶችን መጠቀም ለሚፈልጉ አሽከርካሪዎች የሚከተሉትን አስቀምጠዋል። ከኡራኤል ወደ ጦር ኃይሎች አደባባይ መሄድ የሚፈልጉ አሽከርካሪዎች ካዛንቺስ፣ 4 ኪሎ፣ ሸራተን አዲስ፣ ሀራምቤ ሆቴል፣ ጎማ ቁጠባ እንዲጠቀሙ፣ ከፒያሳ ወደ ቦሌ መሄድ የሚፈልጉ አሽከርካሪዎች ደግሞ ሀራምቤ ሆቴል፣ ፍልውሃ፣ ካዛንቺስ፣ ኡራኤል፣ አትላስ ሆቴል አድርገው ወደ ቦሌ እንዲጠቀሙ፣ እንዲሁም ከሳር ቤት ወደ ልደታ ከፍተኛ ፍርድ ቤት መሄድ የሚፈልጉ አሽከርካሪዎች መካኒሳ አቦ መታጠፊያ፣ መድኃኒት ፋብሪካ፣ 3 ቁጥር ማዞሪያ፣ ብስራተ ገብርኤል አቅጣጫ በካርል አደባባይ፣ ቴሌ፣ ልደታ ወደ ከፍተኛ ፍርድ ቤት ማምራት እንደሚችሉና ከፒያሳ ሳሪስ መሄድ የሚፈልጉ አሽከርካሪዎች ቸርችል ጎዳና፣ ጥቁር አንበሳ፣ ኦርማ ጋራዥ፣ በዘውዲቱ ሆስፒታል፣ በፍልውሃ አድርገው ወደ ኡራኤል መሄድ እንደሚችሉ እንዲሁም ከፒያሳ እስከ ብሔራዊ ቲያትር ያለው መንገድ በአማራጭነት መጠቀም እንደሚችሉ ኮሚሽኑ ገልጿል። ህብረተሰቡ ለጸጥታው አጠራጣሪ የሆኑ ነገሮች ሲያጋጥሙትም ይሁን የፖሊስ አገልግሎት ለማግኘት በነጻ የስልክ መስመሮች 991 67 27 816 እና በ01111101 11 እንዲሁም በ011101 0297 መጠቀም እንደሚችሉ ኮሚሽኑ አስታውቋል።